بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين، آمين. የተከበራችሁ እህቶች ወንድሞች፣ ለተወሰነ ጊዜ ተቋርጦ የነበረውን ሰፊነቱ ነጃ ትምህርትን ኢንሻአላህ ዛሬ እቀጥላለሁ ቢኢዝኒላህ ተዓላ። በተለያዩ ምክንያቶች በማቋረጤ በተደጋጋሚ ይሄ በመከሰቱ በጣም ይቅርታ ጠይቃለሁ። ኢንሻአላህ ለማካካስም እንሞክራለን ቢኢዝኒላህ። ዛሬ ኢንሻአላህ ያቆምንበት 46ኛው ክፍል ላይ ነበር ያቆምነው። እንግዲህ ባለፈው ከ45 እስከ 46፣ ከ44 እስከ 46ኛው ክፍል ድረስ ባለው ስለ ሰላት አሰፈር፣ የመንገድ ወይም የተጓዥ ሰውን ሰላት አስመልክቶ ሰላት ስለማሳጠር፣ ሰብስቦ ስለመስገድ እና ተያያዥ ነገሮችን ለማንሳት ሞክረን ነበረ። ዛሬ ኢንሻአላሁ ተዓላ 47ኛውን ክፍል ነው የምናነሳው። 47ኛው ክፍል የሚያስተምረው ስለ ሰላተል ጁሙዓ ነው የሚሆነው። ተከታታይ ፈስሎች ናቸው በዚህ ዙሪያ የሚያነሱት። ከ47ኛው ክፍል አንስቶ እስከ 49ኛው ክፍል፣ ከ47ኛው ክፍል እስከ 49ኛው ክፍል ያሉት ፍሱሎች የሚያነሱት ስለ ጁሙዓ ሰላት አሰጋገድና ከሱ ጋር የሚያያዙ አህካሞችን ነው የሚያነሱት። قال الشيخ رحمه الله تعالى: فصل: شروط صحة الجمعة ستة: أن تكون كلها في وقت الظهر، وأن تقام في خطة البلد، وأن تصلى جماعة، وأن يكونوا 40 أحرارا ذكورا بالغين مستوطنين، وأن لا تسبقها ولا تقارنها جمعة في تلك البلد، وأن يتقدمها خطبتان. ይሄ 47ኛውን ክፍል በዚህ መልኩ እናነበዋለን። እዚህ ላይ ሼኹ ማንሳት የፈለጉት የጁሙዓን ሰላት ተቀባይነት እንዲኖረው መሟላት ያለባቸውን መስፈርቶች ነው። ይህንን ስንል በሰላት ውስጥ ለሰላት አስፈላጊ ናቸው፣ ሰላት ተቀባይነት እንዲኖረው መሟላት ያለባቸውን መስፈርቶች እንደተጠበቁ ሆኖ ተጨማሪ መስፈርቶችን ነው እዚህ ላይ እያስቀመጡ ያሉት። ለማንኛውም ሰላት መሟላት ያለባቸው ሹሩጦች በሙሉ እዚህ ላይም ጁሙዓ ላይም ጁሙዓ ተቀባይነት እንዲኖረው መሟላት አለባቸው። ውዱእ ማድረግ፣ ወደ ቂብላ መዞር፣ አካላትን መሸፈን፣ ንጽህናን መጠበቅ ከነጃሳ ከመሳሰሉ ነገሮች ከዚህ በፊት ያሳለፍናቸው የሰላት መስፈርቶች እዚህም ላይ እንደ መስፈርት እንደ ሸርጥ ተቀባይነት እንዲኖረው ጁሙዓው መሟላት ያለባቸው መስፈርቶች ናቸው። እዚህ ላይ ሼኻችን ያልጠቀሱት ጁሙዓ ዋጅብ የሚሆንበት በማን ላይ ነው? ጁሙዓ ዋጅብ እንዲሆን በአንድ ሰው ላይ ምን አይነት መስፈርቶች መሟላት አለባቸው የሚለውን አላነሱም። ለማንሳት ያክል፣ በጥቅሉ ለመጠቆም ያክል፣ ጁሙዓ ዋጅብ የሚሆነው ሙስሊም በሆነ ሰው ላይ ነው። ለአቅመ አዳም ወይም ለአቅመ አዳም የደረሰ ሰው ላይ ነው። አቅሉ ጤነኛ የሆነ ሰው ላይ ነው። ከባርነት ነፃ የሆነ ሰው ላይ ነው። ወንድ ላይ ነው። ደግሞ ጁሙዓ ቦታ ሄዶ ለመስገድ የሚያስችል ጤንነት ያለው ሰው ነው እና በአንድ አካባቢ ላይ ቢያንስ 4 ቀንና ከዚያ በላይ ለመቀመጥ ወይም ለመኖር ለመቆየት የወሰነ ሙቂም የሆነ ሰው ላይ ነው ጁሙዓ የሚወጅበው። ላኪን ጁሙዓ ተቀባይነት እንዲኖረው መሟላት ያለባቸው መስፈርቶች እዚህ ላይ ሼኻችን ጠቅሰዋቸዋል።
እነሱን ወደ ማብራራት እገባለሁ። ቃለ ፈስሉን ሹሩጡ ሲሐት ልጁሙዓ፣ ጁሙዓ ተቀባይነት እንዲኖረው መሟላት ያለባቸው መስፈርቶች ሲተቱን ስድስት ናቸው አሉ። أن تكون كلها في وقت الظهر፣ ይሄ መጀመሪያው ነው። ሙሉ ለሙሉ ሰላቱም ኹጥባውም ሙሉ ለሙሉ በዙሁር ወቅት ውስጥ መገኘት አለበት። ኹጥባውም ሙሉ ሰላቱም ከተክቢረተል ኢሕራም አንስቶ እስከ ተስሊም ድረስ ያለው የሰላቱ ክፍል በዙሁር ወቅት ውስጥ መከሰት አለበት። እንግዲህ የዙሁር ወቅት ከመግባቱ በፊት ጁሙዓን ቢሰግድ ወይም የዙሁር ወቅት መግባቱን ሳያረጋግጥ ወደ ጁሙዓ ተግባራት ወደ ኹጥባና መሰል ነገሮች ቢገባ ተቀባይነት አይኖረውም ማለት ነው። በሌላ በኩል ደግሞ የዙሁር ማነው የቀረው የዙሁር ወቅት ክፍል ለኹጥባና ለሰላት አይበቃም ብለው የሚያስቡ ከሆነ ዙሁርን ሊሰግዱ ነው የሚገባው። ወለው ተስሊምም ቢሆን ከዙሁር ወቅት የወጣ እንደሆነ እንግዲህ ይሄ ጁሙዓ ተቀባይነት የለውም ማለት ነው። ናም ሁለተኛው ወአን ቱቃመ ፊ ኹጠቲል በለድ ብለው የጠቀሱት ነው። በሀገሩ ክልል ውስጥ ሰላቱ ሊሰገድ ይገባል ማለት ነው። أن تقام ሊሰገድ ይገባል في خطة البلد በሀገሩ ኹጣ ውስጥ በሀገሩ ክልል ውስጥ ወይም የሀገሩ ወደ ሀገሩ በሀገሩ ስም የሚጠሩ በዛ ሀገር ስም የሚጠሩ በመንደር ሊሆን ይችላል ወይም በዛ ከተማ ሊሆን ይችላል። በዛ ከተማ ወይም በዛ መንደሩ የሚጠሩ የሆኑ ግንባታዎች ያሉበት ቦታ ውስጥ ሊከሰት ይገባል። ኹጣ ማለት ግንባታ ማለት ነው። ግንባታዎቹ በሀገሩ ስም የሚጠሩ አሁን አዲስ አበባ ከሆነ የአዲስ አበባ አካል ናቸው የሚባሉ ግንባታዎች ያሉበት ክልል ውስጥ ሊከናወን ይገባል። በሀገሩ ክልል ውስጥ ሊከናወን ይገባል። የዛ ሀገር ጁሙዓ እዛው በሀገሩ ክልል ውስጥ ባለ ስፍራ ላይ ሊሰገድ ይገባል ማለት ነው። እንግዲህ እዚህ ላይ ማስተዋል ያለብን መንገደኛ የሆኑ ሰዎች ጁሙዓ በእነሱ አይታሰርም። ያኒ ሜዳ ላይ የሚኖሩ መሰለን አርብቶ አደሮች፣ አንዳንድ አርብቶ አደሮች እንደሚኖሩት አይነት በአንድ ቦታ ላይ ቋሚ ቦታ የላቸውም። በየቦታው ድንኳን ተክለው ነው ለተወሰነ ጊዜ የሚቆዩት። ከዚያም ያን ቦታ ለቀው ወደ ሌላ ቦታ ይሄዳሉ። በእነዚህ ሰዎች ጁሙዓ እንደማይታሰር፣ ጁሙዓ እንደማይመሰረት እዚህ ላይ ጥቆማ ሰጥቷል። ግንባታው ባለበት ክልል ውስጥ ብሎ ሲል ይህ ግንባታ በጭቃ ሊሆን ይችላል፣ በድንጋይ ሊሆን ይችላል፣ በእንጨት ሊሆን ይችላል፣ በመሳሰለው በማንኛውም ሁኔታ ግን ቋሚ የሆኑ ነዋሪዎች ከዛ ቦታ ላይ የማይንቀሳቀሱ የሆኑ ነዋሪዎች ያሉበት ሀገር ላይ ነው ጁሙዓ የሚሰገደው። የዛ ሀገር ጁሙዓ ደግሞ ወይም የዛ መንደር ወይም የዛ ከተማ ጁሙዓ ደግሞ ከዛ ክልል ውጪ ወደ ሌላ ቦታ ተኪዶ ሊሰገድ አይገባም እያሉ ነው። وأن تقام في خطة البلد። ሶስተኛው የጁሙዓ ሸርጥ ጁሙዓ ተቀባይነት እንዲኖረው መሟላት ያለበት ሸርጥ وأن تصلى جماعة ሰላቱ በጀማዓ ሊሰገድ ይገባል። ቢያንስ አንድ ረክዓ በጀማዓ ሊሰግዱ ይገባል። እንግዲህ የመጀመሪያውን ረክዓ ሁሉም በጀማዓ ከሰገዱ በኋላ ሁለተኛውን ረክዓ ሙፋረቃ ነይተው ሰዎች ለብቻቸው ቢሰግዱ ጁሙዓቸው ተቀባይነት ይኖረዋል። ላኪን ቢያንስ አንድ ረክዓ በጀማዓ ሊሰገድ ይገባል። ናም ወአን የኩኑ 40 ጀማዓዎቹ ደግሞ 40 መሙላት አለባቸው። ጀማዓዎቹ 40 መሙላት አለባቸው። ወአን የኩኑ 40 40 መሙላት አለባቸው። እነዛ 40 ሰዎች ደግሞ አሕራራን ጨዋዎች መሆን አለባቸው። ባሪያ ያልሆኑ ሰዎች መሆን አለባቸው። ذኩረን እነዛ 40 ሰዎች ወንዶች መሆን አለባቸው። ባሊጊና ለአቅመ አዳም የደረሱ መሆን አለባቸው። ሙስተውጢኒና ሙስተውጢን በአንድ ሀገር ላይ የሀገሩ ነዋሪ የሆኑ ሰዎች መሆን አለባቸው። ምናልባት ለጉዳይ ሌላ ቦታ ለትምህርት ሊሆን ይችላል፣ ሌላ ቦታ ደርሰው ሊመጡ ይችላሉ። ወይም ለንግድ ሊሆን ይችላል፣ ወይም ለሆነ ለተወሰነ ጊዜ ለሚቆይ ስራ የሆነ ሀገር ደርሰው ሊመጡ ይችላሉ። ላኪን መኖር የሚፈልጉት ቤተሰባቸው መኖሪያቸው እንዲሆን የሚፈልጉትና ራሳቸውንም እኖራለሁ ብለው ሀጃ ከሌለኝ እኖራለሁ፣ ጉዳይ ከሌለኝ እኖራለሁ ብለው የሚያስቡት እዛ ቦታ ላይ የሆኑ ሰዎች መሆን አለባቸው። ሙስተውጢን የሆኑ። እንግዲህ ሙቂም እና ሙስተውጢን በመካከላቸው ልዩነት አለ። ሙቂም የሚባለው ለሆነ ጉዳይ የሆነ ቦታ ሄዶ ለንግድ ሊሆን ይችላል፣ ለትምህርት ሊሆን ይችላል፣ ወይም ለዚያራ ሊሆን ይችላል። የሆነ ቦታ ሄዶ 4 ቀንና ከዚያ በላይ ለመቀመጥ የወሰነ ሰው ሙቂም ይባላል። ሙስተውጢን የሚባለው ነዋሪ ነው የሚባለው። ነዋሪ በአንድ ቦታ ላይ ያለ ምክንያት ወደ ሌላ ቦታ ላይሄድ ወስኖ አንድ ቦታ ላይ የተቀመጠ፣ ለጉዳይ ብቻ ሌላ ቦታ ሊሄድ ይችላል፣ ለረጅም ጊዜ ወይም ለአጭር ጊዜ። ነገር ግን እሱ የሚኖረው መኖሪያውን የመሰረተው ምናልባት በዘመናዊ አባባል መታወቂያውን አውጥቶ ፓስፖርቱን አውጥቶ ሊኖር የወሰነበት ቦታ ሀጃ ባይገጥመው ትቶ ላይሄድ የወሰነውና እየኖረበት ያለበት ቦታ ላይ ያለ ሰው ሙስተውጢን ነው ይባላል። ኢዘን ይሄ ጁማዓ የሚመሰርቱ ሰዎች ሙስተውጢን መሆን አለባቸው። የዛ ሀገር ወይም የዛ ከተማ ቋሚ ነዋሪዎች መሆን አለባቸው። እንግዲህ እነዚህ 40ዎቹ ጀማዓዎች እንዲህ አይነት መሆን አለባቸው። እንግዲህ ጁማዓ ይወጅብባቸዋል። ጁማዓም የሚቋጠረው ደግሞ በእነሱ ነው፣ በእነዚህ በ40 ሰዎች ነው። ስለዚህ እነዚህ 40 ሰዎች ባልተሟሉበት ጁማዓ አይመሰረትም። ጁማዓ ተመስርቶ እያለ ደግሞ በሰላት ውስጥ እያሉ እንኳን ከነዚህ 40 ሰዎች አንዱ ውዱእ ፈቶ ትቶ ቢሄድና ወደ 39 ቢወርዱ ሰላቱ የሁሉም ባጢል ነው የሚሆነው። ከ40 ሰዎች እነዚህ መሰል የሆኑ 40 ሰዎች ያነሰ ቁጥር ያለው በሆነ ሰው ጁምዓ አይመሰረትምና ማለት ነው። ናም እዚህ ላይ እንግዲህ ለማንሳት ያክል ጁምዓ ላይ ከጁምዓ አንጻር ሰዎችን በተለያየ አይነት ከፍለን ማየት እንችላለን። 6 አይነት ሰዎች አሉ ጁምዓ ላይ። ጁምዓ ግዴታ የሚሆንባቸው፣ ጁምዓ ደግሞ በእነሱ ላይ የሚመሰረት የሆኑ ሰዎች አሉ እና ጁምዓ ቢሰግዱ ሰላታቸውም ተቀባይነት የሚኖራቸው ሰዎች አሉ። እንግዲህ ቅድም ያልናቸው አይነት ሰዎች ናቸው እና ያለ ዑዝር ያሉ ሰዎች ናቸው። ነዋሪ ናቸው፣ ወንዶች ናቸው፣ በሽታ የለባቸውም፣ ከጀማ ሊያስቀር የሚችል ምንም አይነት ምክንያት የላቸውም፣ ባርነት አልነካቸውም። እነዚህ ጁምዓ ግዴታ ይሆንባቸዋል። ጁምዓም በእነሱ ይመሰረታል። ሁለተኛዎቹ ጁምዓ በእነሱ ጁምዓ ግዴታ ማይሆንባቸው ጁምዓም በእነሱ የማይመሰረትባቸው የሆኑ ጁምዓን በእነሱ ማይመሰረት የሆኑ ላኪን ጁምዓን ቢሰግዱ ተቀባይነት የሚኖራቸው ሰዎች አሉ። እነዚህ እንግዲህ ያለፉትን ሽሩጦች ያሟሉ ሆነው ላኪን መሰለን ባርነት ከዛ ውስጥ ባርነት ነክቷቸዋል። ባሪያ ነው ለምሳሌ፣ ወይም ሙሳፊር ነው፣ ወይንም ባሪያ ነው፣ ወይም ህፃን ልጅ ነው። ያው ሙመይዝ የሆነ ለአቅመ አዳም ያልደረሰ ነገር ግን የመለየ ሰላትን ለመስገድ ብቁ የሆነ የህፃንነት ደረጃ ላይ ያለ ሙመይዝ የሚባለው አይነት ህፃን። ሴት ከዛሊካ ጁምዓ ብትሰግድ እንቀበላታለን፣ ግዴታ አይደለም በሷ ላይ። ጁምዓ በሷም አይመሰረትም፣ እሷ ተቆጥራም አይመሰረትም። ግን ብትሰግድ ሰላቱ ሰላቷ ተቀባይነት ይኖረዋል። በዙሁር ፋንታ ጁሙዓን መስገድ ትችላለች ማለት ነው። ሶስተኛ ቡድን አለ፣ ጁሙዓን መስገድ ግዴታ የማይሆንበት ላኪን ጁሙዓ በሱ የሚመሰረትበት የሆነ፣ ጁሙዓ ቢሰግድ ሰላቱ በዙሁር ፋንታ ተቀባይነት የሚኖር ሰው አለ። ይሄ ምንድነው? ዑዝር ያለው ሰው ነው። ህመም ያለበት ለምሳሌ ያለፉትን የጁሙዓ ሰዎች፣ የጁሙዓ ቤተሰቦች፣ ጁሙዓን የሚመሰርቱ ሰዎችን ሽሩጦች በሙሉ አሟልቶ ግን ሳሒብ ዑዝር ነው። በህመም ምክንያት ለምሳሌ ግዴታ የማይሆንበት ሰው ሆኗል። ግዴታ አይሆንበትም። ግን እሱ ተቆጥሮ ሰላቱ የጁሙዓ ሰላት አርባዎቹ ውስጥ እሱ ተቆጥሮ ይሟላል። ሰላቱንም ቢሰግድ ደግሞ በዙሁር ፋንታ ይህን ጁሙዓን እንቀበለዋለን። አራተኛው ምን አይነት ሰው ነው? ጁሙዓ ግዴታ የሚሆንበት፣ ናም ጁሙዓ ቢሰግድ ግን ማንቀበለው፣ ከአርባዎቹ ውስጥ ሊቆጠር የማይችል የሆነ ደግሞ ሰው አለ። ይህ ሰው ሙርተድ ነው። ወልዒያዙ ቢላህ ከእስልምና የሚያወጣ ተግባርን ወይም ንግግርን ወይም እምነትን በማመኑ ምክንያት ከእስልምና የተባረረ የሆነ ሰው ወይም ከእስልምና ያፈነገጠ የሆነ ሰው መስገድ ግዴታ ይሆንበታል። ቢማዕና ይጠየቃል ጁሙዓን በማሳለፉ። ቢሰግድ ግን አንቀበለውም። ምክንያቱም ከሰላት የሚያግደው ኩፍር ውስጥ ያለ በመሆኑ፣ ከዛሊከ ከአርባዎች ውስጥ ደግሞ ልንቆጥረው የማንችል ሰው ነው ሙርተድ። ናም አምስተኛው ሰው ጁሙዓን መስገድ ግዴታ ይሆንበታል። ቢሰግድ ሰላቱም ተቀባይነት ይኖረዋል። ነገር ግን ከአርባዎቹ ቆጥረን ጁሙዓን አናስርበትም። ይህ ሰው ሙቂም የሆነ ሰው ነው፣ ሙስተውጢን ያልሆነ ማለት ነው። ቅድም እንዳልነው ለሆነ ጉዳይ የሆነ ቦታ ላይ ሄዷል። 4 ቀንና ከዚያ በላይ እዛ ቦታ ላይ ለሆነ ጉዳይ ሊቀመጥ ወስኗል። እዛ ሀገር ላይ ግን የመኖር ሐሳብ የለውም። ይህ ሰው ሙቂም ይባላል። ጁሙዓን መስገድ ግዴታ ይሆንበታል። ጁሙዓን ቢሰግድ እንቀበለዋለን፣ ላኪን ከአርባዎቹ አንቆጥረውም። ናም ስድስተኛው ጁሙዓ ግዴታ ማይሆንበት ከአርባዎቹ የማንቆጥረው እና ቢሰግድም ደግሞ የማንቀበለው ሰው አለ። ቢሰግድ የማንቀበለው ግዴታ አይሆንበትም። ሰላቱ ጁሙዓ በሱ አይቋጠርም፣ ያኒ በሱ አይመሰረትም፣ ከአርባዎቹ አይቆጠርም ማለት ነው። ከዛሊካ ቢሰግድም ደግሞ ማንቀበለው አለ። ይሄ እንግዲህ መጅኑን ወይም እብድን እዚህ ውስጥ መቁጠር እንችላለን። ናም ከጁሙዓ ሽሩጦች መካከል አምስተኛውን ቀጠሉ። ወአላ ተስቢቀሃ ወላ ቱቃሪነሃ ጁሙዓቱን ፊ ቲልከ ልበለድ አሉ። ወአላ ተስቢቀሃ ላትቀድማት ነው። እቺ የምንሰግዳትን ጁሙዓን ላትቀድማት ነው። ወላ ቱቃሪነሃ ላትቆራኛትም ነው። ጁሙዓቱን ፊ ቲልከ ልበለድ በዚያ ሀገር ላይ ሌላ ጁሙዓ ላይቆራኛት ነው፣ ላይቀድማት ነው። ይሄ አምስተኛው ሸርጥ ነው ከጁሙዓ ሽሩጦች መካከል። ሌላ ጁሙዓ እዛ ቦታ ላይ መሰገድ የለበትም። እንግዲህ ሀገሩ ትልቅ ቢሆንም መሳጂዶቹ በዛ ሀገር ላይ ያሉ መስጂዶች ብዙ ቢሆኑም በአንድ ሀገር ላይ ወይም በአንድ ከተማ ላይ መኖር ያለበት አንድ ጁሙዓ ብቻ ነው። ስለዚህ ቀድሞ ሌላ ጁሙዓ ከተሰገደ ሌላ ጁሙዓን ማስከተል አይቻልም። በኩል ሰዓት ደግሞ አላሁ አክበር ብለው ሁለት ጁሙዓዎች በኩል የተጀመሩ ከሆነ ሁለቱም ጁሙዓዎች ውድቅ ይሆናሉ። ሰዓት በቂ ሰዓት ካላቸው ተሰብስበው አንድ ጁሙዓ ይሰግዳሉ ማለት ነው። ይህ እንግዲህ በአንድ ከተማ ላይ አንድ ጁሙዓ ብቻ ነው መኖር ያለበት የምንለው መሰብሰብ የማያስቸግር ከሆነ ነው። መሰብሰብ የሚያስቸግር ከሆነ ለምሳሌ ለአብዛኛዎቹ ሰዎች ወይም ሰጋጆቹን ሊሰበስብ የሚችል በቂ ቦታ የሌለ እንደሆነ ወይንም ደግሞ በጣም ከመስፋቱ የተነሳ ከአንድ ጥግ ወደ ሌላ ጥግ የከተማው ጥግ ለመሄድ ወይም ወደ መስገጃው ቦታ ለመሄድ ሰዎች በጣም ያልተለመደ አይነት ከባድ የሆነ ችግር ውስጥ የሚገቡ ከሆነ፣ ለምሳሌ ርቀቱን በምን መግለጽ እንችላለን? በአንድ ጫፍ ላይ በአንደኛው የከተማ ጫፍ ላይ ሆነን አዛን ብንል በሌላኛው የከተማ ጫፍ ላይ ሊሰማ የማይችል ከሆነ ለምሳሌ፣ ወይም ደግሞ ከደህንነት አንጻር በአንድ ላይ ያን ያክል ሰው መሰብሰብ ሊፈጥር የሚችለው አደጋ ካለ በችግራችን ልክ የጁምዓውን መጠን ማብዛት ይቻላል። ከችግሩ በላይ ግን ጁምዓን በየመንደሩ መመስረት አግባብ እንዳልሆነ በዚሁ አጋጣሚ ማስታወስ ያስፈልጋል። ጁምዓ ኃይላችንን ብዛታችንን የምናሳይበት፣ እርስ በርሳችን መልእክት የምንለዋወጥበት፣ ትስስራችንን የምናጠናክርበት የዒባዳ ዘርፍም ነው። ስለዚህ በተወሰነ ደረጃ መሰባሰባችንን በጣም ውስን ቦታዎች ላይ በማድረግ፣ በችግርም በማይፈጠርበት መልኩ ውስን ቦታዎች ላይ በማድረግ ስብስባችንን በጣም አጉልተን ልናሳይ እና ልናበዛ ይገባል ላለው አላሁ አለም። ሼኻችንም ያንን ነው እያሉ ያሉት። ወአን የተቀደመሃ ኹጥበታን፣ ሁለት ኹጥባ ደግሞ ላይቀድም ነው፣ ሊቀድም ነው አፍወን፣ ከጁምዓው ከሰላቱ አስቀድሞ ሁለት ኹጥባ መቅደም አለበት። ይሄ ስድስተኛው ሸርጥ ነው። ጁምዓ ተቀባይነት እንዲኖረው ሁለት ኹጥባ ቀድሞ መደረግ አለበት። እንግዲህ ሰላቱን አስቀድሞ ቢሰግድና ከዚያ በኋላ ኹጥባ ቢያደርግ አይሆንም። እዚህ ጋር ግዴታ ነው ማስቀደም ማለት ነው። ናም። ፈስሉን ቃለ ፈስሉን፣ ይሄ 48ኛው ፈስል ነው ወይም 48ኛው ክፍል ነው። قال الشيخ رحمه الله: فصل أركان الخطبتين خمسة: حمد الله فيهما، والصلاة على النبي صلى الله عليه وسلم فيهما، والوصية بالتقوى فيهما، وقراءة آية من القرآن في إحداهما، والدعاء للمؤمنين والمؤمنات في الآخرة. ይህንን ይላሉ። ምን ይላሉ? أركان الخطبتين የሁለት የኹጥባዎች የጁምዓ ሁለት ኹጥባዎች መሟላት ያለባቸው ወይም ሊያካትቷቸው የሚገቡ ተግባራት ወይም አርካኖች ግዴታዎች ኸምሰቱን አምስት ናቸው። አንደኛው ሐምዱላሂ ፊሂማ አላህን ማመስገን ነው፣ በሁለቱም ኹጥባዎች ላይ ማለት ነው። ሐምዱላሂ ፊሂማ ይህን እንግዲህ በአረብኛ ቋንቋ እቺ ሐምድ የምትለዋ ቃል ከዚህች ቃል የተሰነጣጠቁ ወይም የተፈለቀቁ የሆኑ ቃላቶችን በመጠቀም አላህን ማመስገን ያስፈልጋል። ይህን እንግዲህ በሌላ ቋንቋ ወይም በሌላ ቃል ቢገልጸው አይሆንም። አልሐምዱሊላህ ወይም ሊላሂ ልሐምድ ወይ ሐምደን ሊላህ አው አና ሐሚዱን ሊላህ የመሳሰሉት ቃላቶችን መጠቀም አለበት። ሐምድ የምትለዋ ቃልና ከእሷ ጋር የተያያዙ ወይም ከእሷ የተፈለቀቁ ቃላቶችን መጠቀም ግዴታ ነው እንጂ ላኢላሃ ኢለላህ ወይም አሽኩሩላህ ወይም ሊላሂ ሹክር ቢል ወይም አልሐምዱ ሊራሕማን ቢል መሰለን ሐምድን ተጠቀመ፣ አላህን ግን ለፍዘል ጀላላን አልተጠቀመም፣ አይሆንም። ስለዚህ ሐምድ የምትለዋና እሷን መሰል ቃላቶች አላህ የሚለውን ቃል ሁለቱን ባካተተ ሁኔታ አላህን ማመስገን አለበት። የመጀመሪያው ሩክን ነው። ወሰላቱ ዐለ ነቢይ ሰለላሁ ዐለይሂ ወአሊሂ ወሰለመ ፊሂማ፣ ሰለዋት ደግሞ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ሁለቱም ላይ ማስገኘት ግዴታ ይሆናል። ሁለቱም ኹጥባዎች ላይ እንግዲህ አሰላት ዐለ ነቢይ ግዴታ ነው። አላሁመ ሰሊ ዐላ ሰይዲና ሙሐመድ ወይም አላሁመ ሰሊ ዐላ ሙሐመድ አው ሰለላሁ ዐላ ሙሐመድ ወይ ኡሰሊ ዐላ ሰይዲና ሙሐመድ አው ኑሰሊ ዐላ ሰይዲና ሙሐመድ ወይም አሰላቱ ዐላ ሙሐመድ አው አሰላቱ ዐላ አሕመድ አው አሰላቱ ዐላ ረሱሊላህ ወይም አላሁመ ሰሊ ዐላ ረሱሊላህ የመሳሰሉ ቃላቶችን በመጠቀም ሰለዋት የምትለዋና ወይም ሰላት የምትለዋና ከሷ ጋር የተያያዘ ቅርጽ ያላቸውን ቃላቶች በመጠቀም ሰለዋት ማውረድ ግዴታ ነው እንጂ ከዚህ ውጪ በሌላ መልኩ ረሒመላሁ ሙሐመድ ወይም የመሳሰሉት ቢጠቀም አይፈቀድም ማለት ነው። ሶስተኛው ወልወስየቱ ቢተቅዋ ፊሂማ፣ በሁለቱም ኹጥባዎች ላይ ወስያ ማድረግ ግዴታ ነው። አደራ ማለት ማዘዝ ግዴታ ነው። አላህን በመፍራት በተቅዋ ማዘዝ። ተቅዋ ማለት የአላህን ትዕዛዝ መፈጸም፣ ክልክላቶችን ደግሞ ክልክሎቹን ደግሞ መከልከል ማለት ነው። ስለዚህ በዛ ማዘዝ አለበት። ወስያ ኡሲኩም ቢተቅዋላህ ብሎ ወይም አጢዑላህ ወይም ኢሕዘሩ ዒቃበላህ የመሳሰሉ ቃላቶችን በመጠቀም ሰዎችን አላህን በመታዘዝ ላይ ወይም በተቅዋ ላይ መቀስቀስ አለበት። ሰዎች ዱንያን እንዲጠነቀቁ መምከሩ ብቻ በቂ አይደለም። ይልቅ የግድ ሰዎች አላህን እንዲታዘዙ የሚመክርበት ንግግርን መጠቀም አለበት። ወይም ሰዎች የአላህን ክልክል እንዲጠነቀቁ የሚመክርበት ምክር ሊኖረው ይገባል ኹጥባ። ናም አራተኛው ወቂራአቱ አየት ሚን አልቁርአን ፊ ኢሕዳሁማ፣ ከሁለቱ በአንዳቸው ላይ አንድ አንቀጽ ማውረድ፣ ከሁለቱ ኹጥባዎች በአንዱ ላይ አንድ አንቀጽ መቅራት ወይም ማንበብ አለበት። ሙሉ የሆነ አንቀጽ ማንበብ አለበት በአንዳቸው ላይ፣ ያኒ በመጀመሪያው ኹጥባ ላይ ሊሆን ይችላል፣ በሁለተኛው ኹጥባ ላይ ሊሆን ይችላል። ነገር ግን ሙሉ ትርጉም የሚሰጥ አንድ አንቀጽ ማንበብ አለበት። ናም ግማሽ አየት ቢቀራ አይሆንም። ናም ግማሽ አንቀጽ ቢቀራ አይሆንም። ሙሉ አንቀጽ መሆን አለበት። ሙሉ አንቀጽም ሆኖ ደግሞ ትርጉም የማይሰጥ ከሆነ ሙሉ ትርጉም የማይሰጥ ከሆነ ይህ አንቀጽ ያም አይሆንም። መሰለን አንዳንድ ሱራዎች ላይ የሚገኙ አይነት መሰለን ወልዐስር ብሎ አለ፣ ብዙ ሙሉ ትርጉም የሚሰጥ አይደለም። ثم نظر ثم عبس وبسر ይላል። መሰለን ثم نظر ከዚያም ተመለከተ፣ አተኩሮ ተመለከተ። ምንድነው ትርጉሙ? ሙሉ አይደለም። ሙሉ አንቀጽ ቢሆንም ማለት ነው። ካለፈው የተወው መልእክት ስላለ ወይም ወደፊት የሚመጣ የተወው መልእክት ስላለ ሙሉ ትርጉም የሚሰጥ አንቀጽ ስላልሆነ አይሆንም ማለት ነው። ስለዚህ ሙሉ ትርጉም የሚሰጥ እና ደግሞ ሙሉ የሆነ አንቀጽን ማንበብ ግዴታ ነው በአንዱ የኹጥባ ክፍል ላይ፣ መጀመሪያው ላይ ወይም ሁለተኛው ላይ። የመጨረሻው የኹጥባ ሩክን አምስተኛው والدعاء للمؤمنين والمؤمنات في الآخرة፣ በመጨረሻው ኹጥባ ላይ ለሙእሚን ወንዶችና ለሙእሚን ሴቶች ለምእመናን እና ለምእመናት ዱዓ ማድረግ ግዴታ ነው ማለት ነው። ይህ እንግዲህ በመጨረሻዋ ላይ ነው። ዱዓው ደግሞ ለሙእሚኖች ብቻ ነው የሚሆነው። በአኺራ ጉዳይ ላይ ናም የሆነ ዱዓ መሆን አለበት። እንግዲህ ሐሳቡን ባሉት ሰዎች ላይ ገድቦ ሊያደርገው ይችላል። የተሰበሰቡት ሙእሚኖችን አስቦ ሊሆን ይችላል ዱዓ እያደረገላቸው ያለው፣ ወይም ደግሞ ያሉትንም በዛ በሰላት ቦታው ላይ ያልተገኙ የሆኑ ሙእሚን ወንዶችና ሴቶችንም ታሳቢ አድርጎ ሰፋ አድርጎ አጠቃለውም ዱዓ ሊያደርግ ይገባል። ያንን አጠቃሎ ማለት ነው። ያሉትን ሳይነይት ዝም ብሎ የራቁትን አስቦ ዱዓ ያደረገ ከሆነ አይሆንም ማለት ነው። ናም ፈስሉን ይሄ 49ኛው ክፍል ነው። አሁንም ከጁምዓ ሰላት አልወጣንም። ስለ ኹጥባ ነው የሚያወራው። የኹጥባን ሽሩጦች ነው። አንድ ኹጥባ ተቀባይነት እንዲኖረው መሟላት ያለባቸው መስፈርቶች ነው እዚህ ላይ የሚያብራራው። ምን ብሏል? ፈስሉን ሽሩጡ ልኹጥበተይን ዐሸረቱን الطهارة عن الحدثين الأصغر والأكبر، والطهارة عن النجاسة في الثوب والبدن والمكان، وستر العورة، والقيام على القادر، والجلوس بينهما فوق طمأنينة الصلاة، والموالاة بينهما، والموالاة بينهما وبين الصلاة، وأن تكون بالعربية، وأن يسمعها 40، نعم، وأن تكون كلها في وقت الظهر. እዚህ ላይ የጁምዓ ኹጥባ ማሟላት ያለባቸው መስፈርቶች ነው እየነገረን ያለው። ቅድም አርካኖቹን ነው የነገረን፣ የጁምዓ ኹጥባ የሚያካትታቸውን ተግባራት ነው። እዚህ ጋር ለጁምዓ ኹጥባ መሟላት ያለባቸውን ሹሩጦች መስፈርቶች ነው እየነገረን ያለው። الطهارة عن الحدثين شروط الخطبتين عشرة አለ፣ 10 ናቸው የኹጥባ መስፈርቶች። الطهارة عن الحدثين አንደኛው ከሁለቱ ሐደሶች ንጹህ መሆን ነው። الأصغر والأكبر ከትልቁም ከትንሹም ሐደስ ንጹህ መሆን ያስፈልጋል። ትልቁ የሚባለው ትጥበትን ግዴታ የሚያደርጉ የሆኑ ነገሮች እንደሆኑ አሳልፈናል። ትንሾቹ ደግሞ የሚባሉት ውዱእን ግዴታ የሚያደርጉ የሆኑ ሽንት መሽናት፣ አይነ ምድር መውጣት የመሳሰሉ ነገሮች እንደሆኑ አሳልፈናል። ወጠሃረቱ ዐን ነጃሰቲ ከነጃሳ ንጹህ መሆን ደግሞ ያስፈልጋል። ፊ ተውቢ ወልበደኒ ወልመካን የለበሰው ልብስ ላይ ኹጥባ የሚያደርገው ሰውዬ ከዛሊከ የአካሉ ላይ እና ኹጥባ የሚያደርግበት ቦታ ንጹህ መሆን አለበት። ነጃሳ ያለበት መሆን የለበትም። ወሰትሩ ልዐውረቲ ዐውረትን ሀፍረተ ገላውን መሸፈን አለበት። ናም ይሄ እንግዲህ ኹጥባ የሚያደርገው ሰውዬ ዐውረቱ ተገልጦ ኹጥባ ሊያደርግ አይገባም። ወልቅያሙ ዐለል ቃዲር ችሎታ ያለው ከሆነ ደግሞ ቆሞ ኹጥባ ማድረግ አለበት። ኹጥባ የሚያደርገው ሰውዬ መቆም የሚችል ሰው ከሆነ፣ አቅም ያለው ሰው ከሆነ ለመቆም ቆሞ ኹጥባውን ማድረግ አለበት። ተቀምጦ ኹጥባ ያደረገ ከሆነ አቅቶት ከሆነ ችግር የለውም። ተቀምጦ ኹጥባ ማድረግ ካቃተው በጎኑ ተጋድሞ ኹጥባ ሊያደርግ ይችላል። ላኪን እዚህ ደረጃ ከደረሰ ሰውየው ሌላ ሰው ኹጥባ እንዲያደርግ ሌላ ሰው ቢተካ መልካም ነው። ወልጁሉሱ በይነሁማ ከዛሊከ ደግሞ ይሄ አምስተኛው የኹጥባ ሸርጥ ነው። መቀመጥ በመካከላቸው በሁለቱ ኹጥባዎች መካከል መቀመጥ ፈውቀ ጡመእኒነት ሶላ ለሰላት ከሚደረግ ጡመእኒና ወይም መረጋጋት ለሰላት ከሚደረግ እርጋታ በላይ ማለት ነው። ሱጁድ ላይ ወይም ሩኩዕ ላይ የመሳሰሉት ላይ ለመረጋጋት ከምናደርገው ቆይታ የቆይታ ጊዜ በላይ የሆነ መጠን መቀመጥ አለበት በሁለቱ ኹጥባዎች መካከል ማለት ነው። የተሻለው ከሱረቱል ኢኽላስ የሚያስቀራ ያክል ቢያንስ ቁል ሁወላሁ አሐድን ማስቀራት የሚችል ያክል ጊዜ በሁለቱ ኹጥባዎች መካከል ቢቀመጥ ጥሩ ነው። ነዓም። ወልሙዋላቱ በይነሁማ በመካከላቸው በሁለቱ ኹጥባዎች መካከል ደግሞ ማከታተል አለበት። ይሄ ስድስተኛው ሸርጥ ነው። የመጀመሪያውን ኹጥባ እንደጨረሰ ወዲያውኑ ማስከተል አለበት።
የኹጥባ አርካኖችንም ደግሞ ከዚህ በፊት የጠቀስናቸውን የኹጥባ ተግባራትንም ሲያከናውን እርስ በርሳቸው እያከታተለ ማድረጉ ተመራጭ ወይም አስፈላጊ ማነው ግዴታ እንደሆነ ማወቅ ያስፈልጋል። በመካከላቸው ያለው ርቀት ማነው የጊዜ ክፍተት ሰፊ ሊሆን አይገባም ማለት ነው። የመጀመሪያው ኹጥባ ጨረሰ፣ በጠቀስነው መልኩ ከተቀመጠ በኋላ የሚቀጥለውን ኹጥባ ማስከተል አለበት። ወልሙዋላቱ በይነሁማ ይህ ሰባተኛው ሸርጥ ነው። ወልሙዋላቱ በይነሁማ ወበይነ ሶላህ በሁለቱ ኹጥባዎችና በሰላት መካከልም እንደዚሁ ማከታተል አለበት። ወዲያውኑ ወደ ጁሙዓ ሰላት መግባት አለበት። ኹጥባውን ጨረሰ፣ ከዚያ ወዲያውኑ ሄዶ በመካከል ምንም አይነት ክፍተት ሳይፈጥር ወዲያውኑ ወደ ሰላት መግባት አለበት። በመካከል ክፍተት የፈጠረ ከሆነ ያ ክፍተት ደግሞ የጊዜ መጠኑ ሁለት ረክዓ ሊያሰግድ የሚችል ያክል ከሆነ እንግዲህ ውድቅ ነው የሚሆነው። ኹጥባውም ሰላቱም ውድቅ ነው። ኹጥባውም ሰላቱም ውድቅ ነው የሚሆነው። ናም። ስምንተኛው ወአን ተኩነ ቢልዓረቢየቲ ኹጥባዎቹ በአረብኛ ቋንቋ መሆን አለበት። እንግዲህ አዳማጮቹ አረብኛ የማያውቁ ሰዎች ቢሆኑም ኹጥባው ግን በአረብኛ መሆን አለበት። ናም። ላኪን ኹጥባ የሚያደርግ ሰው በአረብኛ በመሃላቸው በሰጋጆች መካከል ማግኘት ካልቻሉ እና በቂ ጊዜ ደግሞ ከሌለ ጁምዓን ለመስገድ የቀራቸው ጊዜ አረብኛ ለመማር የሚበቃ ያክል ጊዜ ካልሆነ እንግዲህ ከመካከላቸው በፈለገው ቋንቋ ኹጥባ የሚያደርግ ሰው ይመድቡና ጁምዓቸውን ይሰግዳሉ ማለት ነው። ናም። ወአን ዩስሚዐሃ 40 ኹጥባ የሚያደርገው ሰውዬ ለ40 ሰዎች ደግሞ ማሰማት አለበት። ይሄ ዘጠነኛው ሸርጥ ነው። የኹጥባውን አርካኖች ኹጥባው ላይ ግዴታ የሆኑትን የኹጥባውን ክፍሎች የግድ ጁምዓ የሚመሰረትባቸው የሆኑ 40 ቅድም የጠቀስናቸው ሰዎችን ለ40 ሰዎች ማሰማት አለበት። ድምፁን ከፍ ያደርጋል። 39 ሰዎች በሚሰሙት ያክል እንዲህ አይነቶቹ ሰዎች በሚሰሙት ያክል እሱ እንግዲህ 40ኛው ሰው ከሆነ ማለት ነው። እሱ ሸርጡን የሚያሟላ ከሆነ 39 ሰዎችን በሚያሰማ ያክል እሱን ጨምሮ 40 ይሞላል ማለት ነው። በዚህ መልኩ ድምፁን ከፍ አድርጎ ኹጥባውን ሊያደርግ ይገባል ማለት ነው። ናም። ይሄ ዘጠነኛው የጁምዓ የቀብሊ የጁምዓ ኹጥባ ሸርጥ ነው። ወአን ተኩነ ኩሉሃ ፊ ወቅት ዙህር ሙሉ ለሙሉ ኹጥባዎቹ በሙሉ በዙሁር ወቅት ላይ ማረፍ አለባቸው። ከዙሁር ወቅት በፊት ኹጥባውን በከፊል ወይም ሙሉ ለሙሉ ቢያደርግ ተቀባይነት የለውም። ከዙሁር በኋላም ቢያደርገው ተቀባይነት የለውም ማለት ነው። ይህን ያክል ኢንሻአላህ ዛሬ ካነሳን ጁምዓን አስመልክቶ እነዚህን ሶስት ፈስሎች በቂ ነገር አንስተናል ኢንሻአላሁ ተዓላ። ከዚህ በኋላ ደግሞ ሼኻችን የሚቀጥሉት ስለ ጀናዛ አህካሞች ከጀናዛ ጋር የሚያያዙ ህግጋትን በሚቀጥሉት ፈስሎች ያብራሩልናል። እስከዛው ድረስ ለዛሬ እዚህ ላይ በቃናል። ወቢላሂ ተውፊቅ። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን።